መከላከያ መጣ ሲባል እኔ ልጄን ጥያት ነው እየሮጥኩኝ የወጣሁት። ክላክስ ስሰማ ማለት ነው መከላከያ መጣ። ሁሌም ጦጦ ስነሳ እሱን እያሰብኩኝ መከላከያ ቢመጣ ዛሬ እያለ እያሰብን ነው ስናሳልፍ ነበር እና መከላከያ መምጣቱ በጣም ነው ደስ ያለው። ሞተዋል ለቤተሰቦቻችን ጠብቀው ነበር። ያው አለን ግን አልሐምዱሊላህ የሞተ ሞቷል። እንደ ትላንት መከላከያ ሊገባ ጓደኛዬ ሞቷል። በር ላይ ተቀምጦ አግኝተውት ገለውታል።
እነሱ አውቀው ይዘርፉና ግቡ ይላሉ አውቀው። ከዛም በኋላ እነሱ ፎቶ ያነሷቸዋል። ፎቶ ካነሱ በኋላ እንደገና ወጣቱን በሽመል እያሉ ያባርራሉ፣ እየተኮሱበት ያባርራሉ። አንዱ ወጣት በግድ አስገድደው ግባ ብለው አስገብተውት 12ኛ ክፍል አጠናቆ ዩኒቨርሲቲ ተመርቆ ዲግሪ ይዞ እናቱ ፊት በጥይት ደፋው። እንዲህ ሲንበረከክ ኧረ እባክህ ልጄ፣ ኧረ እንዲያው በጡት ይዣለሁ እንደው አትለው ደገመው፣ እዛው ሞተ። አንድ ነፍሰ ጡር ወንድሟ ልትፈልግ ስትሄድ አንድ ወር ነው የቀራት፣ 9 ወሯ ገብቷል። እሷን በጥይት ገደላት።
የብልጽግና ደጋፊ ነው ተብሎ ቤቱ ተቆርቁሮ አንገቱ ተይዞ በቃ የተገደለበት፣ ብር የተቀማበት፣ እኔም አውቀው እዚህ ህንፃ መሳሪያ ያለው እቤቱ ድረስ ሂደው እቤቱ የኛ ነው ሆዳም ነው። መኪናውን እዚህ ኢብራሂም የሚባል አለ ማቀው ህንፃ መሳሪያ፣ እንግዲህ የእሱ ቤት ፒስታ ነው፣ ገባ ውስጥ ለውስጥ ነው። ከኛ ሆዳም ግን ጠቁሞ መኪና አስቀሙት።
መከላከያ ሰራዊታችን ማለት ነው እንኳንም በህይወታችን የደረሰልን። ከ12 ሰዓት በኋላ ወደ ውጭ አንወጣም። በጣም ተጨንቀን ነበር የምናድረው። ህፃን ልጅ ይሄ ልጅ እኔ እንዳያለቅስብኝ በጣም ነበር የምጥረው። ድምጽ ከሰሙ አዎ ይገሉናል እያልን ማለት ነው። እና በጣም ልጆቻችን ራሱ ተሰብስበው በመጡበት ምንድነው የምትሰሩት እያሉ ኪስ እየፈተሹ ሞባይላችንን ሁሉ በየእንትን እየደበቅን ሞባይል የወሰዱ ብዙ ነገሮች ተደርጓል። ብቻ
የግል ነጋዴን የመንግስት ተቋም እያያችሁ ነው። የከተማ አስተዳደሩ የምታዩት ነው። ውስጡን ምንም document እንዳይኖር፣ ምንም ነገር ሀብት እንዳይኖር ተደርጎ በመንግስት ተቋማት ጠቅላላ ወድመዋል። ውስጡ ያለ document የለም፣ መዝብረውታል። ከዛ ውጭ እያንዳንዷን ነጋዴ አሉ የሚባሉትን ሀብታቸውን እየተከፈተ እየጫኑ ወሰዱት።
ድምጻቸውን ራሱ መስማት አንፈልግም፣ የህፃናት ዝም በሉ እየተባሉ እየተቀጡ ነው ያሳለፉት። ታስረው ነበር። እነሱም ድምፅ አይሰማም። ኮሽ ሲል የእነሱ ኮሽታ በቃ የመሳሪያው ድምፅ ጋር እኛ ስላሳለፈን የመሳሪያው ድምፅ ስንሰማ ህፃናቶቹን ዝም በሉ እየተማተን ህፃናት ማለት ነው።
እኔና አሁን አንተ ትልቅ ሰውነት ትልቅ ነው እና ተሸከም ብሎ እዚህ ጋር ቅድም እንዳሳየኸው ጠባሳው እዚህ ላይ አለ የተሸከምኩበት ከማርያም ሚጥቅሎ ድረስ ያልሰሩት ግፍ የለም። እያንዳንዱ ባለሀብት ቤት እየተገባ ተበርብሯል፣ ዜሮ ሆኗል። በቃ መካዘናችን ባዶ ሆኗል።
እንቅልፍ ራሱ ተኝተን እያደርን ዛሬ ያደርኳት አዳር በራሴ ማለት ነው ልገልጽልህ አልችልም። ዘረፋን በተመለከተ ደግሞ ማለት ነው ወጣቱን ትንሽ ያሰማራና ከዛ ልክ እነሱ እንዳልሰረቁ ለማስመሰል ማለት ነው የኛ ህዝብ እንደሰረቀ ለማስመሰል እየቀረጹ ብዙ ነገሮች ተደርገዋል። System ተሰርተዋል።